ከደፈራት በኋላ ቆሻሻ መጣያ ውስጥ ከቷት ዛሬ ደፍሮ የገደላት ሰውዬ ደግሞ ይለያል። ድሬዳዋ ላይ የምትገኘው የ12 ዓመት ህፃን ልጅ የሰንበት ተማሪ የሆነችው ደፍሮ ገድሏት ከጨረሰ በኋላ ቆሻሻ መጣያ ውስጥ ከከተታት በኋላ እንደገና
በሩን ይዘጋባታል። ከአባቱ ጋር ሆኖ ተባብረው ከደፈሯት በኋላ አይኗ ላይ አሻራ ስለሚቀመጥ አይኗን አውጥተው ሰውነቷን ቆራርጠው ከ2 ቀን በኋላ እናቷ በር ላይ።
ሰላም ጤና ይስጥልኝ። እንዴት አላችሁ? እንዴት ቆያችሁ? ዛሬ በጣም አርፍጃለሁኝ። መብራትም አልነበረም ሰፈር ከጠዋት ጀምሮ፣ በዛ ምክንያት ትንሽ ቆይቼባችኋለሁ። በጣም ይቅርታ ጠይቃለሁኝ። ዛሬ በህፃን ላምሮት ጉዳይ ላይ ምን ተፈጠረ የሚለውና social media ላይ እየተሰራጨ ያለው በጣም ከእውነት ያፈነገጠ እየመሰለ ያለ መረጃዎች እየተሰራጩ ያሉት ምንድነው እውነታው፣ እንዴት የተፈጠረው፣ ምን ተፈጠረ የሚለውን ነገር ደግሞ እኔ ከቦታው የደረሰኝ መረጃ መጨረሻ ላይ አጋራችኋለሁ። እስከ ፍጻሜ ድረስ ተከታተሉ። ምንድነው የተፈጠረው የሚለውን ነገር ታዳጊ ላምሮት አፋልጉኝ መጀመሪያ ማስታወቂያ ወጣው እንደዚህ ነው። ታዳጊ ላምሮት ባህሩ ዛሬ 29/12/2016 ከምትኖርበት ቤት ማን እንደወሰዳት ሳይታወቅ ጠፍታለች። እባካችሁ እንፈልጋት፣ እህታችንን እንታደጋት፣ ምን እያሳለፈች ይሆን የሚለውን እያሳሰበን ስለሆነ እባካችሁ ይህንን ፎቶ post አድርጉልኝ፣ share አድርጉልኝ ብላ ይህንን post share አድርጋለች። ከዛ በኋላ ያለው ተዋህዶ ሚዲያም ሁሉም ሚዲያዎችም እንደየበኩላቸው የራሳቸውን የቻለ ማስታወቂያ አወጡ። አንዳንዶችም ደግሞ ይህን ማስታወቂያ አጋርተውት ነበር። እንደዛ ከሆነ ምን ተፈጠረ የሚለውን ነገር እስቲ መጀመሪያ ቲክቶክ ላይ ምንድን ነው እየተባለ ያለው የሚለውን ነገር በአጭሩ ባሳያችሁ ይሻላል ብዬ ስላሰብኩኝ ነው። እስቲ እንከታተላቸው።
አሰቃቂ ሁኔታ ተገድላ የተገኘችው በድሬዳዋ የሰንበት ትምህርት ቤት ተማሪ የሆነችው ላምሮት ትባላለች። ነዋሪነቷ በድሬዳዋ ሲሆን እንዲሁም የሰንበት ትምህርት ቤት ተማሪ ናት። ታዲያ በትላንትናው ዕለት ትጠፋለች። ቤተሰብም አፋልጉኝ ብሎ ይወጣል። ታዲያ በአሰቃቂ ሁኔታ ተገድላ ተገኝታለች። በዛሬው ዕለትም በድሬዳዋ ቅዱስ ሚካኤል ካቴድራል ስርዓተ ቀብሯ ተፈጽሟል። ለመላው ቤተሰቦቿና ለሰንበት ትምህርት ቤት ጓደኞቿ መጽናናትን እንመኛለን። መላው ቤተሰቦቿና የድሬዳዋ ሕዝብ ፍትህ ፍትህ እያለ ይገኛል። እናንተም comment ላይ ፍትህ ፍትህ ለዚች ልጅ ብላችሁ ጻፉ። ምክንያቱም ደግሞ ከቀን ወደ ቀን የሴት ልጅ ጥቃት እየባሰ መጥቷል። ቪዲዮን copy link፣ repost በማድረግ ብዙዎች ጋር አድርሱ።
ስለዚህ የተፈጠረው ምንድን ነው? ጠዋት ተወሰደች፣ ማታ ላይ ሞታ ተገኘች ነው። እስቲ ሌላኛው ዘገባ ደግሞ እንመልከት።
ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬ በጣም በአሰቃቂ ሁኔታ ድሬዳዋ ላይ የ12 ዓመት ህጻን ልጅ ተደፍራ ተጥላ ተገኝታለች። ጀርባ ሰፈር ማለት ነው። እና ይሄ
ጀርባ ሰፈር የሚባለው በተለየ ስሙ አወዳይም ተብሎ ይጠራል። ብዙ ስሞች አሉት። በተለይ በዛ ሰፈር ማለት ላይ ለክርስቲያኖች በጣም አደገኛ የሆነ ሰፈር፣ ለክርስቲያኖች በተለይ ለኦርቶዶክሳውያን የማይመች ሰፈር ነው። በተለይ ጥምቀት በመጣ ቁጥር ላይ ያሉት መከራዎቹ በጣም አሰቃቂ መከራ ነው። እኔም እዛው ስለምኖር ስለነበረ በደንብ ስለማውቀው ነው እና አስቸጋሪ ሰፈር ነው ጀርባ ሰፈር የሚባለው በተለይ ለክርስቲያኖቹ።
በጣም እየተደጋገመ ነው። በጣም እየሰፋ ነው። ምንድን ነው መንግስት የት ሄዶ ነው? መንግስት የት ሄዶ ነው እንዴ? ፍትህ ያስፈልጋል። በዚህ ወር ውስጥ ስንተኛ ይሄ ነገር ስንተኛ ነገር ነው እንደዚህ ሲደጋገም? ወይ ምንድን ነው የሚሰራው መንግስት? ምን እየሰራ ነው? ቅጣት ለምንድን ነው መስጠት የከበደው እንደነዚህ አይነቶቹ እንዴ? ወይ ለእኛ ስጡን እየተባለ ነው አይደለ እንዴ? ህፃናትን እንደዚህ በእንደዚህ አይነት መንገድ በአሰቃቂ ሁኔታ ስሜታቸውን እየተወጡ እየገደሉ እየጣሉ ነው እኮ እንዴ! አስቡት እስኪ። አሁን ላይ እኮ እናቶች እኮ ሴቶች ህፃን ልጆቻቸውን እኮ በቃ ከቤት ራሱ ማስወጣት እኮ እየከበዳቸው ነው። ምን ነው ፈጣሪ ሴት ሰጠኸኝ እያሉ እያማረሩ እኮ ነው እናቶቻችን። ወገን ወዴት እየሄደ ነው? ወዴት እየሄዳችሁ ነው የኢትዮጵያ ህዝብ?
አንዱ ጥያቄ እሱ።
ላምሮት ትባላለች። የ12 ዓመት ልጅ ነች። የምትኖረው ድሬዳዋ ሰፈር ነው። በትምህርቷ በጣም ጎበዝና የቤተ ክርስቲያን አገልጋይም ጭምር ናት። የምትኖረው ከእናትና ከአባቷ ጋር ነው። እናት ልጆቿን የምታስተዳድረው ጽዳት እየሰራች እና ሎሚ እየሸጠች ነው። እናም ሎሚ የሚቀመጠው ከአከራዮቿ ቤት ነበረ። ይቺ ልጅ ነይ ሎሚ ውሰጂ፣ ይቺ ልጅ ነይ ሎሚ ውሰጂ ተብላ ትጠራለች። ቤተሰቦቿም ሆነ ማንም ሰው አለመኖሩን ተመልክቶ ማለት ነው። ይህንን የሚያደርገው ልጅ ነው። ይህንን ካደረገ በኋላ ጠርቷት አብራው ወደ ቤት ውስጥ ስትገባ በሩን ይዘጋባታል። ከአባቱ ጋር ሆኖ ተባብረው ከደፈሯት በኋላ አይኗ ላይ አሻራ ስለሚቀመጥ ዓይኗን አውጥተው ሰውነቷን ቆራርጠው ከ2 ቀን በኋላ እናቷ በር ላይ ያስቀምጧታል ማለት ነው። ይሄ የሆነው የኖላዊትን ታሪክ በሰማን በማግስቱ ነው። ፍትህ ለላምሮት።
አሁን እህታችን ያቀረበችው ነገር ምንድን ነው? አንደኛ የተደፈረችው ከአባቱ ጋር ሆኖ ለሁለት ደፈሯት ነው። ሁለተኛ ቀን ደግሞ ይቺ ልጅ ከገደሏት በኋላ በሁለተኛ ቀን አስቀምጧት ነው። እውነት ታሪኩ እንደዛ ነው ወይስ አይደለም? እስቲ ደግሞ ቀጣይ ደግሞ እንመለከተውና እሱ የሚለውን ጨምረን ደግሞ ትክክለኛው መረጃው ምንድን ነው የሚመስለው የሚለው ነገር እንመለከተዋለን።
ከደፈራት በኋላ ቆሻሻ መጣያ ውስጥ ከቷት ዛሬ ደፍሮ የገደላት ሰውዬ ደግሞ ይለያል። ድሬዳዋ ላይ የምትገኘው የ12 ዓመት ህፃን ልጅ የሰንበት ተማሪ የሆነችው ደፍሮ ገድሏት ከጨረሰ በኋላ ቆሻሻ መጣያ ውስጥ ከከተታት በኋላ እንደገና ምንም ሳያፍር ከቤተሰቦቿ ጋር ልጅቷን ፍለጋ ከእናት ከአባቶቿ ጋር ከማህበረሰቡ ጋር ጫካ ውስጥ ሲፈልጋት ነበር ተባለ። በፖሊስ ቁጥጥር ውስጥ ሳይውል በፊት ማለት። እኛ ማናውቀው ሴቶች ይዘውት የመጡት ወረርሽኝ አለ እንዴ? ሴቶች ይጥፉ እያላችሁ ነው? ምንድን ነው የምትሉት ወንዶች? አሁን ያለነው ወንዶች የእውነቱ ማፈር አለብን። ሴቶችን አክብሩ፣ ተንከባከቧቸው፣ ከምንጣፍም ምንጣፍ መሬት ሁኑላቸው የተባሉትን ስሜትን ካራገፍክ በኋላ እንደገና ደግሞ በአሰቃቂ ሁኔታ መግደል ምን ይሉታል? የሃይማኖት አባቶች እየተንቀሳቀሱ ነው ወይስ ምንድን ነው? ይሄ ነገር ከባድ አይደለም እንዴ? በሁቱና ቱትሲ የነበረው የዘር ጭፍጨፋ ነበረ። አሁን ደግሞ ኢትዮጵያ ላይ ያለው የሴቶች ጭፍጨፋ ሆኗል። 2016 በዚሁ ይብቃ ይበለን። ሁላችሁ አሜን በሉ።
ሁሉንም ወንዶች አጠቃሎ በአንድ መጨፍጨፍ ተገቢ ነው ብዬ አላስብም፣ እንደ እውነታው ከሆነ። ግን እስቲ ወደ ቀብሯ ከማለፋችን በፊት ይሄ መረጃዎች ተባል። እንግዲህ አሁን ወንድማችን ያለው ምንድን ነው? ቆሻሻ ውስጥ ተጥላ የተገኘችው የሚል ነገር አለ። ግን እኔ ከአካባቢው ላይ ምን ደረሰኝ የሚለው ነገር ላይ ቀጥታ የተጻፈልኝ ነገር ላንብብላችሁ፣ ምንም ሳልቋረጥ ሳልጨማምር። የጻፈችን ልጅ እንደዚህ ትላለች። ነገሩ ሲታሰብ እጅግ አሰቃቂ ነው። እኔ አሁን ራሴ ፈርቼ ነው ያለሁት። እንቅልፍ አልወስድሽ ብሎኛል፣ ጨንቆኛል በማርያም ብላ የለቅሶ emoji አስቀምጣለች። ትላንትና ጠዋት class ተመዝግባ መጣችና፣ ይሄ ማለት በጠፋችበት ዕለት ማለት ነው። ትላንትና ጠዋት class ተመዝግባ መጣችና እቤት ቁጭ አለች። የሆነ ልጅ ሶስት ጊዜ ተመላልሶ ቤቷ መጣ። ሰዎች አይተውት ምን ፈልገህ ነው ሲሉት ባህሩን ነው የምፈልገው አለ። ህፃኗ ልጅ ያው ላምሮት ባህሩ ነው የአባቷ ስም። ስለዚህ ባህሩን ፈልጌ ነው አለ። እሱም የለም ስራ ነው ሂድ ብለውት ከሄደ በኋላ ተመልሶ ድጋሚ ያው ልጅ 5 ሰዓት ላይ መጣና ጥቁር ላስቲክ ሰጥቶ ነይ ሎሚ ውሰጂ አላት። ቅድም እህታችን ስትለው የነበረው ሎሚ ይሸጣሉ ያለችው ማለት ነው። ነይ ሎሚ ውሰጂ አላት። እዛው ሰፈር ውስጥ ነውና የወንድሟም ጓደኛ ነው፣ በእምነቱ ፕሮቴስታንት ነው አለች። ስለዚህ ይሄ አስገድዶ ደፈረ የተባለው ሰው አንደኛ የወንድሟ ጓደኛ ነው፣ ሁለተኛ ደግሞ ነይ ሎሚ ውሰጂ ብሎ ያላት፣ ሶስተኛ ደግሞ በእምነቱ ፕሮቴስታንት ነው የሚል ነገር አለ። እና እሺ ብላ ስትከተለው የሆነ ትንሽ የልጅ አያታል። ምን ስትል ሁለቱ አብሮ ሲሄዱ የሆነ ሕፃን ልጅ አያታል ማለት ትንሽ የልጅ አያታል። ከዛም ይዟት ገብቶ ደፍሮ አፍኖ ገድሏት ዓይኗንም በሹኪያ ወጋት። ሰው ሲሞት ለካስ መጨረሻ ላይ ያየውን ነገር እንደ መስታወት ነው ዓይኗ scan የሚያደርገው። እሱን በማጥፋት ዓይኗን ወጋት። ከዛም ሊቀብራት ጉድጓድ ቆፍሮ ነበር። ይህ ምንድን ነው? ወሰዳት፣ ደፈራት፣ አንቆ ገደላት። መጨረሻ ላይ ያለው ብዙ ጊዜ ልጅ እያለን የምንሰማ የነበረው ሰው ሲሞት መጨረሻ ላይ አይኑ ላይ ያለው ነገር ያ የገዳዋን picture አስቀምጣል የሚል ነገር ስላለ እሱን ነገር ደግሞ በሹካ ምናለው ወቅቱ አጠፋ። ከዛም አልፎ ደግሞ ምናለ ቆፈረ። ምን ሊያደርጋት? ሊቀብራት ቆፍሮ ሊቀብራት ነበረ። ይህ በደንብ ያዙልኝ። አሁን ቆሻሻ ውስጥ ተጣለች አሊያም ደግሞ ለሁለት ተደፈረ የሚለው ነገር እስካሁን ድረስ መረጃ የለም። ከዛ በኋላ ምን አለ? ከዛ በኋላ ጠፍታ ስትፈለግ ህፃን ላምሮት ባህሩ ማለት ነው አብሮ ይፈልግ ነበር። ማን? ይሄ ደፋር የተባለው ሰው አብሮ ይፈልግ ነበር እና እሱን ጠርጥረነው ሶስት ጊዜ ሲመላለስ ነበር ብለው ፖሊሶች ይዘውት ሲመረምሩት ኧረ እኔ አላውቅም አለ። ይሄ ማለት ተጠረጠረ። አብሮ ሲፈልግ ስለነበረ የሆነ ሰው ጠቆመ። ይሄ ልጅ ነበር ሶስት ጊዜ ቤታቸው ላይ መጀመሪያ ሲጀምርላችሁ ማለት ቤታቸው ላይ እየተመላለሰ ነበር፣ ሶስት ጊዜ ሲመላለስ ነበር። ስለዚህ ፖሊሶች ያዙት። መጀመሪያ ተጠርጣሪ ስለነበረ ኧረ እኔ እንደዛ አላደረኩም አለ። ስለዚህ ለቀቁት ማለት ነው። ተይዞ ተለቀቀ። ሲመላለስ ነበር ብለው ፖሊስ ይዘውት ሲመረምሩት ኧረ እኔ አይደለሁም አላውቅም አለ። ከዚያም ሶስት አይነት ቃል ተናገረ። እነርሱም በቃ አያውቅም ብለው ለቀቁት። ሶስት አይነት የተለያየ ቃላት ተናግሮ ነበር። ምን ምን የሚለው ነገር አልጻፉልኝም። ስለዚህ እኔም ጠይቄ ነበረ። Detail የሆነ ነገር አላገኙም ከፖሊስ ጣቢያም ጭምር ማለት ነው።
ከዛ በኋላ ለቀቁት። ያ ትንሽዬ ልጅ አስቀድሞ ያየው ማለት ነው፣ አብሯቸው አይቻቸዋል ያለው እሱ ጋር ናት ብሎ ሲናገር ማታ እቤት ተገልብጠን ስንሄድ አናስገባም፣ ከመሸ የሰው ቤት አናስፈትሽም አሉን ፖሊሶቹ። ስለዚህ ሰሙ። ያ ሕፃን ልጅ እሷ ጋር ናት ብሎ ሲጠቆሙበት የአካባቢው ማህበረሰብ ግልብጥ ብሎ ወደ እነሱ ጋር ሄደ። ለካስ ቀድሞ ፖሊስ እዛ ደርሶ ስለነበረ አናስገባችሁም፣ አናስፈትሻችሁም አላቸው ይላል። እየነገረችኝ ያለች ልጅ እንደዚህ ያለችው። ከዛ በኋላ እንደዚህ ይላል። ከዛም እኛ ሁሉ ሊያስሩን ነበር። ፖሊሶቹ የሟች አባት የሆነ ነገር ታውቆት እዚህ ናት ሲል የሰው ቤት ዝም ብለህ አትወንጅል ብለው መቱት። ማን? አባቷን። የህፃኑ አባት የሆነ feeling ተሰምቶት ልጄማ እዚህ ነች ብሎ ሲናገር የሰው ቤት ዝም ብለህ አትወንጅል ተብሎ ተመታ። የሟች አባት ማለት ነው፣ ወይ ደግሞ ባህሩ ማለት ነው። ከዛም እኛንም ይዘውን ወደ ፖሊስ ጣቢያ ወሰዱን። ከዚህ በቃ እኛ ልጁን ይዘን እንመረምረዋለን እናሳውቃቸዋለን ብለው ህዝቡን በተኑት። ከዛ ግልብጡ ለሄደው ሰው የተወሰኑ ሰዎችን ወደ ፖሊስ ጣቢያ ወሰዷቸው፣ አባቷን ጨምሮ ማለት ነው። ግን በመረበሽ ወይ በሆካታ በሚለው ከዛ በኋላ እኛ እንመረምራለን ታገሱ ተባሉ። Okay፣ ለካስ ውስጥ ሲገቡ ፖሊሶቹ አይተውት ነበር። ምኑን? ሬሳውን አይተውት ነበር። ከዛም እኛን በተኑን። ሌሊት 6 ሰዓት ሬሳዋን ወስደው ድልጮራ ቁጭ አድርገውት ለምርመራ ማለት ነው። ድልጮራ ውስጥ ትልቁ ሆስፒታል ድሬዳዋ ያለው ትልቁ ሆስፒታል ድልጮራ ነው፣ የመንግስት ሆስፒታል ነው። ሌሊት 6 ሰዓት ሬሳዋን ወስደው ድልጮራ ቁጭ አድርገው ሲነጋ ደውለው ድልጮራ ኑ ድረሱ ተብለን ስንሄድ አርፋለች አሉ። ስለዚህ የተገኘችው ህፃኗ ቆሻሻ መጣያ ውስጥ ምንም ውስጥ ሳይሆን የተገኘችው ቤት ውስጥ የተገኘችው፣ እንደውም ደውዬ ያነጋገርኳቸው ሰዎች ምንድን ያሉን አልጋ ስር የተገኘችው ጭምር ነው ያሉን። ስለዚህ ይህቺ ሴት የተገኘችው አልጋ ስር ነው የተገኘችው። ድልጮራ ኑ ድረሱ ተብለን ስንሄድ አርፋለች አሉን። ከዚህ በፊት የሆነ እናት፣ ይህ ተጠርጣሪ ያደረገው ነገር ደግሞ ተጨማሪ ነገር ነው። ከዚያ በፊት የሆነ እናትና አባት ተጣልተው ይሆን የ4 ዓመት ልጃቸውን ሰው ነበር የሚያሳድግላቸው። እናቷም ጠፍታ ነበር እዛው ሰፈር፣ የሰፈር ልጅ ያለበት ሰፈር ጠፍታ ነበረ። በትናንትናው ቀን ለካ ደፍሮ ቀብሮ ነው የገደላት እና ሴትዮዋ ይህ ቤት ይፈተሽልኝ ስትል የሚሰማት አጥታ ነበረ። ከዚህ በፊት ሴትዮዋ ትለፈልፍ ነበር፣ እባካችሁ ይህን ቤት ፈትሹልኝ ልጄ እዚህ ነው ያለችው ስትል ነበር። ይሄ ማለት ቤቱ የለመደ ነው ማለት ነው ስትል ነበር። ግን የሚሰማት አጣች። ግቢው ከሚባለው በላይ በጣም ትልቅ ነው እና ምን ያህል ህፃናት ቀብሮ እንደሆነ አናውቅም። በስተመጨረሻ ግን መድኃኔዓለም ኢየሱስ አወጣው፣ ታሰረ ልጁም ብለውናል ተብሎ ነው የተደረገው። ስለዚህ አሁን እንደተባለው እንደዚህ ቆሻሻ መጣያ ውስጥ አሊያም ደግሞ እናትና አባትና ልጅ ሆኖ ደፈሩት የሚል ሳይሆን ልጁን የደፈረው ነገር ግን እዛው አልጋ ስር እንዳለ የተገኘበት፣ ቆፍሮ ሊቀብራቸው ሲል ግቢ ውስጥ ቆፍሮ ሊቀብራት ሲል ነው የተገኘው። እጅ ከፍንጅ የተያዘው እዛ ነው። ምክንያቱም ገና ልጅቷን ሳይቀብራት ጉድጓድ ግን እንደተቆፈረ አልጋ ስር ህፃኗ እንዳለች እንደተገኘችው የሚል ነገር ነው የህፃን ላምሮት ጉዳይ ያለው። እስቲ ስርዓተ ቀብሯስ ምን ይመስል ነበር በተወሰነ መጠን ላሳያችሁ። ይሄ እንግዲህ ሬሳዋ ወጥቶ ለፍትሐት ሲሄድ የሚያሳይ ነገር ነው። ከዛ በኋላ ስርዓተ ቀብሯ አጠቃላይ የተፈጸሙ ቅዱስ ሚካኤል ቤተክርስቲያን እንደሆነ ብዙ መረጃዎች አድርሰዋል። በተለይ የሰንበት ቤቶች ህብረትም እኔ ስማርበት የነበረው የሆተ ሰማይ አንቀጸ ብርሃን ሰንበት ቤትም ራሱ ቻለ በፔጃቸው ላይ ለጥፎ ነበረ ቅዱስ ሚካኤል ቤተክርስቲያን እንደተቀበረች። እንግዲህ በጣም የሚያሳዝነው አንደኛ ገና ህፃን ልጅ የ12 ዓመት ህፃን ልጅ ነች። 12 ዓመት ህፃን ልጅ ሆና ይሄ ሁሉ መከራ አድርሶ ዝም ማለት ምናልባት ላይ የፖሊስ ኮሚሽን ገጹ ላይ ገብቼ ነበረ። ምንም አይነት post ያደረገው ነገር የለም። የድሬዳዋ ፖሊስ ኮሚሽን እንዲሁም አብዛኛው እንደ post ያደረጉት ሰንበት ቤት ህብረቱና ሰንበት ቤቶች አንዳንድ ሰንበት ቤቶች ናቸው post ያደረጉት። እሱንም ለማየት ሞክሬ ነበረ። እንደዛም ቢሆን እነሱም ቢሆን አድበስብሰው ነው post ያደረጉት እንጂ ያው እንደ ትልቅ እንትን ስለሆነ ግልጽ ላይጽፉ ይችላሉ። ግን አድበስብሰው ነው በተወሰነ መጠን የጻፉት። በጣም አሳዛኝ ነው። ስማርበት የነበረው እንግዲህ ትምህርት ቤት ጀረባ ወይ ደግሞ አወዳይ ተብሎ የሚጠራው አቡነ ጎርጎርዮስ ቤተክርስቲያን ነው የምታገለግለው። ህፃኗ ገና ታዳጊ ክፍል ያለች ልጅ ነች። እንግዲህ ነፍሷን በአጸደ ገነት ያኖርልን። ፍትህ ለዚችም ለህፃን ላምሮት ብለን ጩኸታችን እናሰማለን። በእውነት ቤተሰቦቿን መጽናናቱን ያድልልን። ቸር ያቆየን።